ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? የማታውቁኝ ካላችሁ እኔ ትዕግስት ነኝ። አዲስ የተቀላቀላችሁ ቤተሰቦቼ አላችሁና እንኳን በደህና ወደ ትዕግስት ቲዩብ መጣችሁ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? የነበራችሁ ቤተሰቦቼ ደግሞ እንኳን በድጋሜ ይህን ቪዲዮ ለማየት ወደ ቻናሌ መጣችሁ ላለው ይህን ቪዲዮ ከመጀመራችሁ በፊት like እና subscribe ማድረጋችሁን አትርሱ። Like share ማድረግ አትርሱ ቤተሰብ። እና እንግዲህ ዛሬ ይዤላችሁ የመጣሁት ቀኑ ቅዳሜ ነው። ዛሬ በዕለተ ቅዳሜ የተሰራ፣ ዛሬ የተሰራ ቪዲዮ ነው የምለቅላችሁ። እንግዲህ ዛሬ በጣም ስራ ነበረብኝ፣ እንግዳ ነበረብኝ እና ለረዥም ሰዓት ምግብ ስሰራ ሙቀት ያለበት ቦታ ላይ ነበር የቆየሁትና ፊቴን አቃጠለኝ። ስራ ሰርቼ ስጨርስ ብቻ ተሰማኝ። ታውቃላችሁ በጋዝ ምግብ ስትሰሩ፣ ብዙ ምግብ ስትሰሩ ደግሞ በጣም ያቃጥላል። በዛ ላይ አሁን ታውቃላችሁ ዱባይ በጣም ሙቀት ነው፣ በጣም ይሞቃል። ስለዚህ የጀማይካ castor oil አለኝ ቤት ውስጥና ጀማይካ black castor oil አለኝ ቤት ውስጥና እሱን ፊቴን ለፊት በጣም አሪፍ ነው፣ እቀባዋለሁ። ለቆዳዬ እንደዚህ በጣም ፊቴን ሲያቃጥለኝ፣ በጣም ቅጥል ካደረገኝ እጠቀመዋለሁኝ። እና የጀማይካ black castor oil እኔ ለጸጉር የምጠቀመው ነው የምጠቀመው፣ ግን ለጸጉርም ለቆዳም መሆን ይችላል። በጣም አሪፍ ነው። ሸንተረር ያለባችሁ ሰዎችም ሸንተረራችሁ ያለበት ቦታ ላይ ብትቀቡት ሸንተረርም ያጠፋል። እንደገና ደግሞ እንዳይወጣባችሁ ይከላከላል። በተለይ ቀድማችሁ ከተጠቀማችሁት እንዳይወጣባችሁ ይከላከላል ማለት ነው። እኔ ግን ዛሬ እንደነገርኳችሁ ምግብ ለረዥም ሰዓት ስለሰራው በጣም ፊቴን ስላቃጠለኝ ይህንን ጀማይካ black castor oil እንግዲህ ፊቴን በምታዩት መልኩ ቅብት እያደረግኩኝ መጀመሪያ በ cotton አለኝ የፊት እንትንና በ cotton ጥጥ በሱ ነው እየቀባውም እየጠረኩትም ነው። ምክንያቱም ፊቴ ላይ የምግቡ ሽታ ሙቀቱ ታውቃላችሁ በጣም ይሞቃል። አሁን ላይ ደግሞ እንደገና የምግቡ እንፋሎት፣ ስለዚህ ጉንጭና ጉንጫችሁ ላይ የለም በጣም ቅጥል ነው ያደረገኝ ከምገልጸው በላይ ማለት ነው። ምክንያቱም እኔ ቆዳዬ በጣም ሙቀት፣ በጣም ምግብ ስሰራ እንደዚህ የምግቡ የራሱ ሽታ አለው፣ የምንጨምርበት የራሱ ቅመሞች አሉ አይደለ? እነሱ ለእንፋሎቱ በጣም ቆዳ ይጎዳል በጣም በጣም። እና እንግዲህ እኔም ዛሬ የገጠመኝ ያ ነው ማለት ነው። ያው ሁሌም እሰራለሁ ምግብ፣ ግን ዛሬ የበለጠ በጣም በብዛት ስለሆነ እንግዳ ስለነበረ በጣም ፊቴን አቃጠለኝ። ለረዥም ሰዓት ነው kitchen ውስጥ የቆምኩትና ለዛ ነው። ስለዚህ አሁን ይህንን የጀማይካ black castor oil ፊቴን እየቀባው ማሳጅ ያደረኩት በመጀመሪያ በ cotton ጨርቅ ነው ያጸዳሁት። በጀማይካ በራሱ በቅባቱ ፊቴ ላይ ያለውን ነገር ጥርግ ነው ያደረኩበት። እሱን ደግሞ በ cotton ኑ ከጠረኩ በኋላ የጀማይካ black castor oil ኡን ድጋሜ እጅ ላይ ያደረኩኝና ማሳጅ ያደረኩት ነው ያለሁት። በጣም ያቃጠለኝ ጉንጬንና ግንባሬን አካባቢ ነው በጣም ያቃጠለኝ ከምላችሁ በላይ። እና ይሄንን ባላደርግ እንደዚህ እንዳለ ብትሆ አንደኛ የምግቡ እንፋሎት ወደ ቆዳይ ወደ ውስጥ already እንደ steam አድርጎት ገብቷል እና እሱ መውጣት አለበት። እሱን ካላስወገድኩት እሱ ነው ተጠራቅሞ ወደ ማዲያት ምናምን እንዲሄድ የሚያደርገው። ስለዚህ የግድ በእንደዚህ አይነት ነገር መጠቀም አለብን። በነገራችሁ ላይ ምግብ የምትሰሩ ሰዎች የምግቡ እንፋሎት የምግቡ የራሱ የሆነ ሽታ አለው አይደለ? እሱ ወደ ቆዳችን ረዥም ሰዓት በተለይ ምንቆም ከሆነ እንደ steam፣ አሁን steam ስንጠቀም የሆነ ለምሳሌ የሆነ ነገር ተቀብታችሁ steam ስታደርጉ ዘልቆ ወደ ቆዳችሁ እንዲገባ ነው አይደለ? ቆዳችሁ የበለጠ እርጥበት እንዲኖረው እንዲከፈት ነው የሚያደርገው። ስለዚህ የምግብ በጣም ለረዥም ሰዓት ምግብ እየሰራችሁ የምትቆሙ ሰዎች ደግሞ ካላችሁ የምግቡ እንፋሎት እንደዛው ፊታችሁን steam ያደርገዋል፣ ወደ ውስጥ እንዲገባ ያደርገዋል፣ ቆዳችሁ እንዲከፈት ያደርገዋል። እና በጣም በፍጥነት ምግብ ሰርታችሁ ስትጨርሱ ማስወገድ መቻል አለባችሁ። በደንብ treatment ማድረግ መቻል አለባችሁ ፊታችሁን። እኔ ይህንን የጀማይካ black castor oil ኡን የምጠቀመው አንደኛ ለቆዳ በጣም አሪፍ ነው፣ ሁለተኛ ደግሞ በጣም አቃጥሎኛል ጉንጬን። ስለዚህ በሱ ማሳጅ አድርጌ በደንብ ልቅ አድርጎ እንዲያወጣልኝ ነው የፈለኩት ማለት ነው። ግን ስለደከመኝ ነው፣ በጣም ደክሞኛል እንጂ ሌላ ውህዶችንም ሰርቼ መጠቀም እችላለሁ። ለምሳሌ እኔ እርጎ የለኝም። እርጎ ቢኖር አሁን እንደዚህ ላቃጠለው ፊት የእርጎና እርድ ጨምራችሁ በጣም አሪፍ ነው። እኔ ግን እንዳጋጣሚ ሆኖ እርጎ ቤት ውስጥ የለኝም፣ ጨርሻለሁ። እርድም ደግሞ ንጹህ፣ በጣም ንጹህ ምግብ ነው ያለኝ እንጂ ንጹህ ለፊት የሚሆን የለኝም፣ አልቆብኛል። ስለዚህ እሱም ስለሌለኝ እንግዲህ እንደ አማራጭ የተጠቀምኩት የ castor oil ኡን ነው። ግን እናንተ እንደዚህ ፊታችሁን በጣም ባቃጠላችሁ ሰዓትና ምግብ ለረዥም ሰዓት ቁማችሁ የሰራችሁ ቀን እርጎና እርድ ትንሽ ማር ጨምራችሁ አንድ ላይ ብትጠቀሙት የበለጠ በጣም አሪፍ ነው። እንደዚህ በሙቀት ለተቃጠለ ፊት ምግብ ምናምን ስትሰሩ በጣም ካቃጠላችሁ ይህንን ብትጠቀሙ በጣም አሪፍ ነው። እና እኔ እጄንም ጭምር ነው በ castor oil ኡ በደንብ አድርጌ እሽት እያደረግኩኝ እንደ ማሳጅ፣ ምክንያቱም ለረዥም ሰዓት ነው ምግብ እየሰራሁ የቆየሁት እና በደንብ ጣቶቼ እጆቼም እንትን እንዲሉ ይሄ የለም በደንብ በቃ ብትን እንዲል እንደነበረ እንደመጀመሪያው እንዲሆንልኝ በደንብ ጣቶቼንም ማሳጅ አድርጌያለሁ። መዳፌን በደንብ ምንድን ነው የሚባለው የእጃችን ውስጥ መዳፍ ነው አይደለ? እሱንም ውስጡን ጣቶቼንም በደንብ አድርጌ በተቻለኝ መጠን አድርጌያለሁ ማለት ነው ቤተሰቦቼ። ከዛ ይሄንን ስጨርስ ደግሞ ሙሉ ሻወር እገባለሁ በሞቀ ውሃ ማለት ነው ቤተሰቦቼ። ለእናንተ ግን ፊቴን ብቻ እንዴት ያቃጠለውን ፊቴን እንዴት እንደማረጋጋው ነው ማሳያችሁ። ምክንያቱም ወደ ማዲያት እንዳይቀየርብኝ ስለምፈልግ ነው። እና እጄንም እንግዲህ በዚህ መልኩ በደንብ አድርጌ ማሳጅ አድርጌዋለሁ። ፊቴንም እንደምታዩት በደንብ ጥጥት ብሏል ፊቴ ማለት ነው። ስለዚህ ይሄንን አሁን ምንድነው የማደርገው? ሶፍት አመጣና በሶፍት በደንብ አድርጌ ጥርግ እያደረግኩኝ አነሳዋለሁ ማለት ነው። ምክንያቱም ይበቃዋል። ለረዥም ሰዓት ማሳጅ ያደረግኩት በደንብ አድርጌ የተቃጠለው የተወሰነ ተረጋግቷል ቆዳዬ ማለት ነው። ስለዚህ በሶፍት በደንብ አድርጌ አነሳዋለሁ። ስታጠብም የጀማይካ black castor oil ኡ ቆዳዬ ላይ እንዲቀር አልፈልግም። የተቃጠለውን ብቻ ለጊዜው እንዲያቀዘቅዝልኝና ጥርግ አድርጎ እንዲያወጣልኝ ነው የተጠቀምኩት ማለት ነው። ስለዚህ ቆዳዬ ላይ ግን መቆየት ስለሌለበት አነሳዋለሁኝ ማለት ነው። ምክንያቱም ጀማይካ black castor oil ከ35 ደቂቃ ወይ ደግሞ 40 ደቂቃ ነው የሚፈቀደው ብቻውን የምትጠቀሙት ከሆነ፣ በተለይ ለጸጉር ማለት ነው። ብቻውን የምትጠቀሙት ከሆነ ከ40 ደቂቃና ከ35 ደቂቃ በላይ አይፈቀድም። በጣም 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 ኃይለኛ ስለሆነ ጸጉር ያነሳል፣ ይነቅላል። ለፊትም ለቆዳ በጣም አሪፍ ነው። በጣም አሪፍ ነው። ለቆዳ ይመከራል። ለቦርጭ ምናምን ላለባችሁ ሰዎች ሆዳችሁን፣ እምብርታችሁን ምናምን መቀባት ትችላላችሁ። በጣም አሪፍ ነው። ለምንም ነገር ይሆናል ጀማይካ black castor oil ግን ሰዓት ገደብ ሊኖረው ይገባል ብዬ አስባለሁ። እንደኔ ስታስለቅቁ ደግሞ በሞቀ ውሃ ማስለቀቃችሁን ወይም መታጠባችሁን አትርሱ ማለት ነው ቤተሰቦች። እንግዲህ እዚህ ጋር ጥርግ አድርጎ ነው ያነሳልኝ ማለት ነው። በደንብ ማሳጅ ካደረግኩ በኋላ በሶፍቱ ጥርግ ሳደርገው አታምኑኝም፣ ፊቴ ላይ በጣም ነው ይሄ እንዴት ልበላችሁ የምግቡ ማለት ነው እንዳለ ያቃጠለኝ ሙቀቱ፣ ላበቱ፣ የምግቡን እንፋሎት ወደ ቆዳዬ የገባውን ጥርግ አድርጎ ነው ያወጣልኝ ማለት ነው። በጣም አሪፍ ነው እጅግ በጣም ሁላችሁም ሞክሩት፣ በጣም ትወዱታላችሁ። ለቆዳችሁ ቆዳችን እንዳያረጅም ለቆዳ እርጅናም ጭምር ነው እና እዚህ ጋር ተመልከቱት እንዴት ፊቴ ላይ ያለውን ቢጫ የሚመስል ነገር ነው በቃ ጥርግ አድርጎ ነው ያወጣልኝ ብታዩት። ምክንያቱም ታውቆኛል ለራሴ የምግቡን እንፋሎት ፊቴ በጣም እንደጠጣው ለራሴ እንደዚህ አውቄው ነበረ። ስለዚህ ለዛ ነው ይሄንን የተጠቀምኩትና እለት ከእለት ደግሞ ብዙ ምግብ የምትሰሩ ሰዎች ይሄ ቀን አሁን እኔም ቀን በቀን እሰራለሁ፣ ግን የተወሰነ ምግብ ነው የምሰራው ቀን በቀን። እንደዚህ እንግዳ ሲኖር ግን የተለያዩ ነገሮች ስሰራ ያው ዛሬ ፊቴ ቆዳዬ ስፍስፍ ብሏል እና እናንተ ደግሞ ቀን በቀን ምግብ የምትሰሩ ሰዎች ካላችሁ እንግዲህ ይሄ ተጠራቅሞ ነው ፊታችሁ ላይ ማዲያት ጥቁር የሚመስል ነገር የሚወጣውና ተጠንቀቁ ልላችሁ ፈልጋለሁ። እንግዲህ እዚህ ጋር ታጥቤ መጥቻለሁ። የታጠብኩት በሞቀ ውሃ ነው። በጣም በሞቀ ሳይሆን ለሰስ ባለ ውሃ። ምክንያቱም እንደነገርኳችሁ የጀማይካ black castor oil ኡ ቆዳ ላይ እንዲቀር አልፈልግም። ያቃጠለኝን ብቻ ቆዳ እንዲያረጋጋልኝ ነው የፈለኩት እና በደንብ አድርጌ አስለቅቄዋለሁ። ቆዳዬ እንደዚህ ጽድት ብሏል እንደምታዩት። እንግዲህ ማርያም የሳመችሽ የሚባለው አለ አይደለ? እነሱ ሁለት ቦታዎች አሉብኝ ጥቋቁር ጥቋቁር እንጂ እንደዚህ ፊቴ ላይ ጥቋቁር የሚባል የሆነ ነገር የለብኝም፣ እግዚአብሔር ይመስገን። እና እንግዲህ በዚህ መልኩ እጆቼም ጣቶቼም በተቻለኝ መጠን በደንብ አድርጌ እነሱም ከፊቴ እኩል ብዙ ነገር ሲከትፍ ምን ስል ምን ስል ነውና ጣታችን ብልዝ የሚለው የተለያዩ ነገር ስንከትፍ ምናምን ምናምን ነውና እሱ እንዲለቅልኝ እጄንም ከፊቴ እኩል ነው ማለት ነው የተንከባከብኩት።
እና እዚህ ጋር ቫዝሊን እቀባለሁ። ምክንያቱም አሁን መሽቷል፣ ሰዓት ሂዷል። ስለዚህ ልተኛ ስለሆነ እኔ ሁሌም ማታ ማታ ስተኛ ቫዝሊን ተጠቅሜ ነው የምተኛው። ፊቴንም እጄንም ከንፈሬንም ቫዝሊን ተቀብቼ እተኛለሁ። ጠዋት ስነሳ ለሰስ ባለ ውሃ አስለቅቀዋለሁ። መጨረሻ ላይ ደግሞ በቀዝቃዛ ውሃ፣ በበረዶ ቤት ባለ ቀዝቃዛ ውሃ አለቃለቀዋለሁ ፊቴን ማለት ነው። እንደዛ ነው የማደርገው ሁሌም እና ለቆዳችሁ በጣም አሪፍ ነው ይሄንን ብታደርጉ ማለት ነው። የተሸበሸበ ምናምን ቆዳ ማለት ነው። ማለት አልወድም፣ ግን አሁን ሰሞኑን ማለት ነው የሚል ነገር አምጥቻለሁ። ከየት እንዳመጣሁት አላውቅም። የሆነ ነገር አወራና ማለት ነው በጣም ነው የምናደደው ሰው ሲል ራሱ፣ ግን እኔ ራሴ እያልኩ ነው አሁን። ምን ሆነሽ ነው ትዕግስት? ስርዓት ያሽ። እሺ አሁን ካሁን በኋላ ማለት ነው አልልም ማለት ነው፣ ማለት ነው አልልም ማለት ነው አላልኩም። እና ይኸው ቫዝሊን በደንብ አድርጌ እጄንም ቅብት እያደረግኩት ነው ማለት ነው። Oh my God ማለት ነው ሲያስጠላ። እና እየተቀባሁት ነው እጄንም በደንብ አድርጌ ጣቶቼንም እየተቀባው ነው። በጣም አሪፍ ነው ቫዝሊን፣ እንዴት ልበላችሁ፣ በጣም አሪፍ ነገር ነው። እና ልተኛ ስለሆነ ነው ቫዝሊን፣ ቀን ቢሆን አልጠቀምም፣ ግን ማታ ልተኛ ስለሆነ እንደዚህ አድርጌ በደንብ አድርጌ ተቀብቻለሁ ማለት ነው። የአይኔን ስር ማለት ነው። በቃ ዛሬ አልተፋታኝም ወይ ጉዴ። እሺ እና እንግዲህ በዚህ መልኩ ተቀብቼ ጨርሻለሁ። ቅልል አለኝ የእውነት፣ ቅጥል አድርጎ የነበረ ፊቴ ምናምን ድካሜ ፊቴ ላይ ራሱ ይታያል እና አሁን ግን ጽድት ብሎልኛል እና በጣም ወድጀዋለሁ። እናንተም እንደኔ ሞክሩት። በቀጣይ እንገናኛለን። Bye.